ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ። ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ። መልካሟ ርግብ እመቤቴ አትለየኝ ነይ ከቤቴ፣ ያላንቺ እኔን ማን ያውቀኛል? ማህተሜ ሆነሽኛል። ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
ምድረ መላእክት ከማሁ ምጽአቱ ለወልደ እግዚአብሔር ምስለ አእላፍ መላእክት ወኵሎሙ ሊቃነ መላእክት ከማሁ ምጽአቱ ለወልደ እግዚአብሔር። አክሊላት ዲበ ርእሶሙ ለካህናት። ማእረሩሰ ኢቀተለ ውእቱ ወአጸዱኒ እሙንቱ መላእክት። እምበለ አእምሮ አምሳሊሁ እምከመ በዝኀ ጊዜሁ ይፌንዎሙ ለመላእክት። ኢትፍልጠነ። ኢትብል እምከብካብ ቅዱስ መርዓ ኢትፍልጠነ።
እሺ፣ ብፁዕ አባታችን አቡነ አረጋዊ ዶክተር የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የአራቱ ገዳማት መስራችና አበምኔት፣ እንዲሁም በዚህ ታላቅ ክብረ በዓል የታደማችሁ ምዕመናን፣ ከሁሉ አስቀድሜ እንኳን ወደ ታሪካዊቷ የቅዱሳን ቦታ ወደ ደራ ወረዳ ደብረ ዘይት አይሰድ ማርያም አንድነት ገዳም በሰላም መጣችሁ ለማለት እወዳለሁ። እኔም በዚህ ታላቅ በዓል ይህን ያክል ከመላው ዓለም ማለት ይቻላል በተሰባሰበ ምዕመናን እና በታላላቅ የሃይማኖት መሪዎችና አባቶች ፊት ቆሜ መልእክት እንዳስተላልፍ ስለተፈቀደልኝ እጅግ አድርጌ አመሰግናለሁ። እንግዲህ ወረዳችን ቀደምት ሃይማኖታዊ ስም ያላት፣ ታላላቅ ሃይማኖታዊ ክንዋኔዎች የተከናወኑባት፣ ታሪካዊ ቀደምት ታላላቅ ሀገሪቱን የመሩ የሃይማኖት መሪዎችና የሀገር መሪዎች የተመሰረቱባትና የፈለቁባት ታላቅ ቦታ እንደሆነች ይታወቃል። ይህም ከጣና ገዳማት እስከ አባይ ሸለቆ ያሉ ቀደምት አድባራትንና ታሪካዊ ስፍራዎችን በተመለከተ የተጻፉ ታላላቅ መጽሐፍትን በመፈተሽ ማረጋገጥ ይቻላል። ነገር ግን በአንድ ወቅት ይህ ታላቅ ታሪካዊ ክንዋኔ እንዳልነበር ሆኖ ታሪክ ደብዝዞ ሃይማኖታዊ ተቋማት ከነበሩበት ጠፍተው ታሪክ የጠፋበትና የደበዘዘበት ሁኔታ ተፈጠረ። ይህን ሁኔታ ያስተዋሉና የተመለከቱ ታሪክን ለመመለስ እንደገና ለማደስ የተንቀሳቀሱ፣ እውነትን ያነገቡና ልማትን፣ ሰላምን ከእምነት ጋር አጣምረው የሚሰብኩ አባቶች ብቅ ያሉበት ዘመን ይኸውና አሁን ተፈጠረ። አባታችን ይህን የአካባቢውን ታሪክ ለመቀየር ተጨባጭ ተግባር እየሰሩ ያሉ፣ በተጨባጭም ሰርተው ያሳዩና ያስመሰከሩ አባት ናቸው። ይህን ልንመሰክር እንወዳለን። ስለሆነም እኒህን ታላቅ አባት ተከትለን እርሳቸው የጀመሩትን ጎዳና አጠናክረን መሄድ ከቻል እምነታችን ብቻ ሳይሆን የአካባቢያችን ሕብረተሰብ አካባቢው የታላላቅ ሃይማኖታዊ ክንዋኔዎች መከወኛ፣ የታላላቅ ዓለም አቀፋዊ መድረኮች መፈጸሚያ እየሆነ የመጣ ከመሆኑ ጋር ተያይዞ በቱሪስት ሀብት ተጠቃሚ የሚሆንና የአካባቢውን ሕብረተሰብና በዙሪያው ያሉትን ትንንሽ ከተሞች ወደ ተሻለ ደረጃ ሊያደርስ የሚችል ታላቅ ራዕይ ያላቸው አባት ስለሆኑ ይህንኑ ተከትለው እየፈጸሙ ያሉትን ተግባር ደግፈን ለመንቀሳቀስ ዝግጁ መሆናችን ለማረጋገጥ እወዳለሁ። ስለሆነም አባታችን እምነትን፣ ሰላምን፣ ልማትን ሁልጊዜም በተገኙበት የሚሰብኩ፣ ቤተ ክርስቲያን ትለመናለች እንጂ አትለምንም የሚል መርህ ያላቸው በመሆናቸው ከልማታችን ጋር የተቀናጀ ዓላማ ያላቸው መሆኑን ማረጋገጥ ይቻላል። ስለዚህ እኒህን አባት ተንከባክበን ጠብቀን የልማታችን የሰላማችንና የደህንነታችን ጠባቂ እንደሆኑ አድርገን ልንጠብቃቸው እንደሚገባን ያረጋገጥንበት ሁኔታ እንዳለ ማሳሰብ እፈልጋለሁ። እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ከዚህ በመቀጠል አባታችን ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የአራቱ ገዳማት መስራችና አስተዳዳሪ ያስተምሩናል። ወደ እርሳቸው ነው የምንሄደው።
ዶክተር አቡነ አረጋዊ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እንዲሁም አቶ ጌትነት አንለይ የደራ ወረዳ ዋና አስተዳዳሪ፣ ኢንስፔክተር ብርሃኑ መንግስቱ የደራ ወረዳ ፖሊስ አዛዥ፣ አቶ ነጋ እርቄ የደራ ወረዳ የጸጥታ ጽሕፈት ቤት ኃላፊ፣ አቶ ጌትነት መንግስቱ የደራ ወረዳ ገቢዎች ጽሕፈት ቤት ኃላፊ፣ እንዲሁም በቀበሌያችን የቀበሌያችን አስተዳዳሪ አቶ አምሳሉ አለባቸው፣ በዓለም ዙሪያ ወገኖች ልታስታውሱ የሚገባው ይህ በደብረ ዘይት አርሰድም ማርያም የተገኘ ታላቅ ጉባኤ የቀበሌ ወይም የወረዳ እንዲሁም የዞን ብቻ እንዳልሆነ ማስታወስ አለባችሁ። ዓለም አቀፍ ሕዝብ ነው። ከአውስትራሊያና ከአሜሪካ ከአውሮፓ በመንፈስ ቅዱስ ተጠርቶ ከተጠሩትም ይልቅ ተመርጦ የመጣ ታላቅ ሕዝብ ነው። በዚህ ታላቅ ሕዝብ መካከል ቁሜ እንኳን ማስተማርና መናገር እንዳንድ ሰው ሁኜ እንኳን ከዚህ ጉባኤ ጠጋ ብዬ ማድመጥ የማይገባኝ ደካማ ድሃ ምስኪን ስሆን በቸርነቱ ሐዋርያው ቅዱስ ጳውሎስ በእግዚአብሔር ፈቃድ ሐዋርያ ሆኖ የተጠራ የኢየሱስ ክርስቶስ አገልጋይ ጳውሎስ ብሎ እንደተናገረ ሳይገባኝ ለዚህ አገልግሎት የመረጠኝ ጌታ እያመሰገንኩ ከፊታችሁ ቆሜያለሁ። እንግዲህ ሁላችሁም ወገኖች እንደምን አረፈዳችሁ? እንደምን ቆያችሁ? የደብረ ዘይትን ዓመታዊ በዓል ምንጊዜም ቢሆን ይህንን ጾም በገባ በአምስተኛው ሳምንት በደብረ ዘይት ከዚህ ተገኝታችሁ በዓል እንድታከብሩ መንፈሳዊ ጥሪ ሲሆን፣ የትምህርት ርዕስ ደግሞ ድንገት ሲመጣ ተኝታችሁ እንዳያገኛችሁ ትጉ። ማርቆስ ምዕራፍ 13 ቁጥር 36 ላይ እጥር መጠን አድርጌ እነግራችኋለሁ። መቼም ከፊታችሁ ከቆምኩ ዘንድ መወዳችሁና የምትወዱኝ አክሊሌና ክብሬ የብሕትውናዬ ማኅተም ባህር አቋርጣችሁ ተራራውን ወጥታችሁ ቁልቁለቱን ወርዳችሁ ዛሬ በደብረ ዘይት ተራራ ተገኝታችሁ እግዚአብሔር ሰማይን በከዋክብት እንዳስዋበ የቅድስናውን ስፍራ እንዲህ አስጌጣችሁና አስውባችሁ የምትገኙ ወገኖቼ፣ መቼም ዝም ብያችሁ ስለማላልፍ ትንሽ ነግሬያችሁ አልፋለሁ። ስለ ነገረ ምጽአቱ ነው። በደብረ ዘይት ተራራ ላይ በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ መጨረሻው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ነገረ ምጽአቱ ለሐዋርያት ነገራቸው። ያን እንዳልዘረዝር ጊዜ ያጥርብኛል። ተኝታችሁ እንዳያገኛችሁ ትጉ። አንተ የተኛህ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። ኤፌሶን ምዕራፍ 5 ቁጥር 14 ላይ ሐዋርያው ቅዱስ ጳውሎስ የተናገረው ነው። ከእንቅልፍ የምንነቃበት ጊዜ እንደደረሰ ሰዓቱን እወቁ። ሮሜ ምዕራፍ 13 ቁጥር 11። ወገኖቼ ንቁ፣ በሃይማኖታችሁ ትጉ፣ ጎልምሱ፣ ጠንክሩ፣ ሃይማኖታችሁን ጠብቁ። በእምነቱ የጸና ሰው በሥጋውም በነፍሱም አያፍርምና። ለጊዜው ብትሰቃዩ ብትፈተኑ፣ ለጊዜው መከራ ቢጸናባችሁ ፍጻሜው መልካም ነው። በመከራ ነው የዛሬዋን ዕለት ያገኘነ። ዛሬ እኔና እናንተ ደስ ብሎን የዋልነው ትላንትም ከትላንት ጀምሮ በእንባ ነው። እንባችን ወደ ሰማይ አምላክ እየረጨን የትላንቷንና የዛሬዋን የሰላም ነፋስ ለማግኘት በቅተናል። ደስ ይበላችሁ የተዋሕዶ ልጆች። ብዙ ተመከረ፣ ብዙ ተደረገ፣ ብዙ ሆነ፣ ሁሉም አለፈና ለዚህ በቅተናል። ወደፊትም የሚመጣውን በእምነት እንጠብቃለን። ደስ እንዲለኝና እንድዝናና አይደለም በረሃ የገባሁት። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ማርቆስ ምዕራፍ 8 ቁጥር 34 ላይ፣ ማቴዎስ ምዕራፍ 16 ቁጥር 24 ላይ ሐዋርያው ማቴዎስ እና ማርቆስ ጽፈውታል። መከራ ልቀበል እንጂ ልዝናና ልበላ ልጠጣ አይደለም በረሃ የገባሁት። እንኳን የምጠብቀው የማልጠብቀው መከራ እየገጠመኝ ነው ወገኖች። የሚጠበቅ መከራ አለ፣ አስቤበት የምገባው ግድ ነውና፣ የማይጠበቅ ፈተና እየገጠመኝ ያለው ሰው ነኝ። ነገር ግን የፈተናውና የመከራ ውጤት ደግሞ በመከራና በፈተና የሚጸኑ ብዙኃን ናቸው። ኢዮብ እንደታገሰ እግዚአብሔርም እንደመለሰለት ያዕቆብ ምዕራፍ 5 ቁጥር 9ና 10 ላይ። መልካም ብትሰሩ መልካም ታገኛላችሁ፣ ክፉ ብትሰሩ ክፉ ነው የሚጠብቃችሁ። እንደ አባትነቴ እመክራችኋለሁ።
ዝም ብዬ እንዳልሰዳችሁ ግን ዓመት ጠብቃችሁ የምታገኙ ወገኖች ናቸው። በምዕራቡ እንዳናስተምር ያው እንደምታውቁት ነው። ሌላ ሌላ ቦታም እንዳታገኙኝ ቤት በያላችሁበት መጥቼ ለማስተማር ጊዜም የለኝም፣ እድሉም አልገጠመኝም። ዛሬ ከመጣችሁልኝ ዘንድ ግን ካቶሊኮችና የሌላ እምነት ተከታዮች እየሰበሰቡ ገንዘብና ብር እየሰጡ ያስተምራሉ። ወዳችሁ ስትመጡ ደግሞ ዝም ብዬ ልበትናችሁ አይገባኝ። እውነተኛዋን ሃይማኖት አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት፣ ኤፌሶን ምዕራፍ 4 ቁጥር 5 ላይ። እውነተኛዋን ሃይማኖት እጄ ዝም ብዬ አልሰዳችሁም። ያ ክርስትና ይሄ ነው እኮ፣ ሰርቶ ማሳየት ነው። ድውያነ ሥጋን በታምራት፣ ድውያነ ነፍስን በትምህርት፣ ባሪያው ዮርዳኖስ ወንቅሸት ቅዱስ ገብርኤል ምን ቀረ ይባላል። ይሄ ትናንት 16 ዓመት በ94 ዓመተ ምህረት ጥር 5 ቀን ተመርቆ ለአገልግሎት የጀመረው ገዳም በዓለም ታውቆ ዓለምን ሲያስጉዝ ይገኛል። ከዚህ የበለጠ ሌላ ሜዳ ቢስማማልን፣ ሌላ ተራራ ተስማምቶ ቢሰጠን መስራት ይቻላል። እግዚአብሔር ስራ ለሰው ሰጥቷል፣ ሰውን ለስራ አዘጋጅቷል። እንደ ስራ ቀላል የለም፣ እንደ ስራ ቀላል የለም። ነገር ግን ሰነፎች አለመስራታቸው ሳይሆን አለማሰራታቸው ነው ችግሩ። አለመስራታቸው። ኧረ እንደው ተረዳድተን እንሸከማቸው ነበር፣ ተረዳድተን እንመግባቸው ነበር። እንደው አርፈው ቁጭ ይሉልን፣ እንደው አርፈው ቢቀመጡ። መስራት ሰርተን መቃብር የምንገባ ሰዎች፣ አልመለስ ከሄድኩ በኋላ ቀጠሮ የለኝ ይግባኝ የለው የሞት ሳልብ ማልመለስበት ቦታ ሳልብ በድሌ ከእናቴ ማህፀን ጀምሬ እምቃር እያዝኩትን እቅድና ዓላማ ለትውልድ አስረክቤው ባልፍ ምን ነበረ? እንቅፋትና ገደል እየበዛ ያን እየተራመድን እየተከላከልን ነው ስራ የምንሰራ። ዛሬ ስራውን የምንሰራው እየተከላከልን እንዲሁ በነፃ አይደለም፣ በሰላም አይደለም፣ በተረጋጋ ሁኔታ አይደለም። እና ወገኖች ተኝታችሁ እንዳያገኛችሁ ትጉ። ትምህርታችን ይህን ይመስላል። ነቢዩ ዳንኤልም ትንቢተ ዳንኤል ምዕራፍ 7 ቁጥር 10 ላይ፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 1 እና 2 ላይ ተናግሮታል። እነሆ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ቅዱስ ሚካኤል ይመጣል። ስለ ትንሣኤ ዘጉባኤ ነው የምነግራችሁ። ይህንን ነቢያት አብራርተዋል። እልፍ አእላፋት ሰራዊት በፊቱ የሚቆሙ፣ እሳት በፊቱ እግዚአብሔር ግልጽ ሆኖ ይመጣል። እሳት በፊቱ ይነዳል። ለፍርድ መምጣቱ አይቀርም። ተዘጋጅታችሁ ጠብቁት። እንብላ እንጠጣ፣ ነገ እንሞታለን። እኔስ አለ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 30፣ 31 እና 33 ጀምሮ፣ በኤፌሶን ከአራዊት ጋር መከራ የምቀበል ትንሣኤ ሙታን አለ ብዬ ተነስተን መጠየቅ ስላለብን ነው እንዲህ በአሕዛብ በክፉ ሰዎች መከራ የምንቀበለው። በሞትና በሕይወት መካከል እየተጓዝን በእንባ እየታጠብን እንባችን ወደ ሰማይ አምላክ የምንረጭ ትንሣኤ ሙታን ስላለ፣ እንዲህ በስብሰን ፈርሰን ስለማንቀር፣ ስጋችን ቢፈርስም ታሪክ ስለማይቀበር ነው። ለማይቀበረው ታሪክ ነው መከራ የምንቀበለው እንጂ ወገኖች፣ ስንት ባሕታዊ ተሰደደ፣ ስንት መነኩሴ ተፈናቀለ፣ ስንቱ ሀገሩን ለቀቀ። አንድ ብቻዬን ቀርቻለሁ። ታውቃላችሁ፣ ስንት ባሕታዊ ተው ቆቡን የጣለ፣ ጠጉሩን የተላጨ፣ ቃል ኪዳኑን አፍርሶ ጫማ ከእግሬ ምላጭ ከራሴ አያርፍም ያሉ ስንቶች ናቸው ወደ የግል ትዳራቸው የተመለሱ፣ መከራው እየበዛባቸው። አንድ ብቻዬን ቀርቼ ከፊታችሁ ቆሜያለሁ። እኔንም ደግሞ ሰይጣን እያሳደደ፣ የሰው ጠላት የለኝም። ዲያብሎስ ግን መቆሜን፣ መቀመጤን፣ መኖሬን ከእናንተ ፊት ቁሜ ማስተማሬ ደስ ስለማይለው ዘወትር የእግድ ወረቀት ሲጽፍብኝ ይታያል። እናስተምር መባል ሲገባኝ ሰው የሚወደው፣ ስራ የሚችል፣ በሕዝብና በመንግስት የታወቀ ሰው እናስተምር ተብሎ ተፈልጎ ሕጋዊ ወረቀት መሰጠት ሲገባ በየሰዓቱ የእግድ ወረቀት እየተጻፈብኝ። ክቡራን ወዳችሁና የምትወዱኝ የተዋሕዶ ልጆች፣ እኔ ምንም ቢሆን ሕግን ለማክበር ዝግጁ ነኝ። ፍርሃት ግን የለብኝም። ምፈራው የለም። በአጠቃላይ ሕግን ለማክበር ዝግጁ ነኝ። ዋናው ክርስትና ማለት ሕግን መጠበቅ ነው። ሕግን ሳይጠብቅ ክርስቲያን ነኝ የሚል ውሸታም ነው። ሕግን አልጠበቀ ምን ክርስትና አለውና? ሕግ ከሰማይ፣ ሕግ ከምድር እግዚአብሔር ያስቀመጣቸውን የሾማቸውን ወንድሞች፣ ክቡራን አባቶችን እንዲሁም ወንድሞችን አክብሬ ይኖራል። ሕግን ለመጠበቅ ዝግጁ ነኝ። ሕግ ማለት ዋናው ወንጌሉ ማለት ክርስትናው ማለት ተፋቅሮ መኖር ነው። ተግባብቶ እንደየደረጃው ተከባብሮ መኖር ነው። ከፍ ያለውን በከፍታ፣ ዝቅ ያለውን በደረጃው፣ ሕፃኑንም ሁሉ ጋር ተስማምቶ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ። ሮሜ ምዕራፍ 12 ቁጥር 18። ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ነው። ያንንም ያንንም ማሳደድ እንደ ውሻ መናከስ ክልክል ነው በክርስትና። ቤተ ክርስቲያናችን ሰላምን ታውጃለች። ቤተ ክርስቲያናችን ልማትን ታውጃለች። ቤተ ክርስቲያናችን የድህነት ጠላት ናት። ድህነትን ነው የምታስወግድ። ሰውን አይደለም የምታሳድድ፣ ሰውን አይደለም መድረሻ የምታሳጣ። እንኳን የሚሰራ የማይሰራውን ትከበክባለች። የሸተተ ከረፋውን ሁሉ ልጆች ትላለች። እናት እንደ ባህሪያችን ስራ ከሌለው ጤና ከሌለው አንተ ዕድለቢስ ነው የምትል የስጋ እናታችን የስጋ አባት። ቤተ ክርስቲያን እንግዲህ የሁሉ እናት ናት። የምቸኩል ተሎ ለማሳጠር ነው። ስለዚህ ክቡራን የምወዳችሁና የምትወዱኝ ቀሪ ጊዜያችን ይባርክልን። ተኝታችሁ እንዳያገኛችሁ አትጣሉ። በድላችሁ ኑሩ። ድህነትን አሸንፉ። ተፋቀሩ፣ ተስማሙ፣ አንድ ልብ ሁኑ፣ ሕግን ጠብቃችሁ ኑሩ። ክርስትና ማለት ይሄ ነው። ማተም ማንጠልጠል መጠመቅ ብቻ አይደለም። በስጋ መመላለስ ብቻ አይደለም። እኔ ኢየሩሳሌም ላሊበላ ሳሜ ነኝ ማለት አይደለም። የአብርሃም ልጅ ነኝ ማለት አይደለም። የሚያጸድቀው የአብርሃምን ስራ መስራት ነው። የአብርሃም ልጆች ብትሆኑስ የአብርሃምን ስራ በሰራችሁ ነበረ። ዮሐንስ ምዕራፍ 8 ቁጥር 39። እናንተ ግን ልትገድሉኝ ድንጋይ አነሳችሁ እያለ የአብርሃም ልጅ ነኝ ማለት ሳይሆን የአብርሃምን ስራ መስራት ነው። የምወዳችሁ የምትወዱኝ እንደው ባካችሁ አንድ ነገር ጠፋ። ወርቅ አለ፣ ጨርቅ አለ፣ ስንዴው፣ ጤፉ ከነበረው በላይ ደራ እንዲሁም ያለንበት ወረዳ ጀምሮ በየጊዜው በክልልና በዞን እየተሸለመ ነው። ሌላውም የኢትዮጵያ ክፍል ይኸው ነው። ዛሬ ከነበረው በላይ ውሃዎች ወጥተው በልማት ላይ ውለው ድሮ በከንቱ ይፈሱ የነበሩት ተራሮች የተከበከቡ ልክ እግዚአብሔር ወስዶ ሰውን ይጠብቃትና ያበጃት ዘንድ በኤደን ገነት አስቀመጠው። ዘፍጥረት ምዕራፍ 2 ቁጥር 15 ላይ እንደተባለ የሰው ልጆች ዛሬ ተፈጥሮውን ይጠብቃሉ። የሰው ልጆች ዛሬ ከተፈጥሮ ላይ ተፈጥሮ ከውበት ላይ ውበት እየጨመሩ ተራራው እያለመለመ ነው። ሜዳው ስንዴና ጤፍ እየረቀቀበት ነው። ዘመናችን ጥሩ ነው፣ የእድገት ዘመን ነውና በእንዲህ አይነቱ የእድገት ዘመን አንድ ልብ ሆነን ድህነትን ማሸነፍ በአንድ ክንድ የሁላችን ክንድ አነባብረን ድህነትን ማሸነፍ ኑሮን መቀየር። አውሮፓን ተመልከቱ። ትናንትና የተመሰረቱ ሀገሮች ዛሬ አልፈው ሂደዋል። ጠባቸው ከድህነት ጋር ነው። እርስ በርሳቸው አይናከሱ፣ በሰው ዕድል አይገቡምና ዙረን አይተነዋል። ከዚህም ወደ እንመለከታለን። ስለዚህ አንድ ልብ እንሁን ባካቸው። ሁሉ ነገር አለ ብዬ ጀምሬላቸዋል። ፍቅር ግን የለም። ፍቅር ግን ስምምነት ግን የለም። ይሄ ደግሞ ለእድገትም እንቅፋት ነው። የእግዚአብሔር መንግስት ደግሞ አያገባም። ሰው እየተጣላ የእግዚአብሔር መንግስት አይወርስም። ሰው እየተጣላ ደግሞ አንድ እርምጃ እድገት የለም። ድህነትን መጨመር ነው። ከኃጢአት ላይ ኃጢአት ጨምርባቸዋል። መዝሙር 68 ቁጥር 21 ላይ 21 እና 25 26 27 ላይ ከኃጢአት ላይ ኃጢአት ጨምርባቸዋል። ነቢዩ ዳዊት ለማይመለሱት ነው፣ ጨክኖባቸው አይደለም፣ ለማይመለሱት ነው። ለሳኦል እስከ መቼ ነው የምታለቅስ አለ። በአንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ሳሙኤል ሳሙኤል ለሳኦል እስከ መቼ ነው የምታለቅሰው? አዎ እንዲህ እንዳትባሉ፣ እንዲህ አይነቱ ፍርድ እንዳይደርስባቸው ንስሐ ለመግባት ያብቃቸው። እግዚአብሔር አይቶ አይቶ ሰውን በመፍጠር የተጸጸትሁ ዘፍጥረት ምዕራፍ 6 ቁጥር 6 ነው። ኃጢአታችን ሲበዛ ክፋታችን ሲበዛ እግዚአብሔርም ይመራዋል። የእግዚአብሔርን መንፈስ አታስመርሩት። ለቤዛ ቀን የተመረጣችሁበትን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑት ይላል ኤፌሶን ምዕራፍ 4 ቁጥር 30 ላይ። የእግዚአብሔር መንፈስ አታሳዝኑ፣ ተስማምታችሁ ኑሩ፣ በሕገ እግዚአብሔር ኑሩ። በምክረ ካህን በትእዛዘ ካህን ተጠብቃችሁ ሃይማኖታችሁን ጠብቃችሁ ለመኖር ያውቃል። ተኝታችሁ እንዳያገኛችሁ አንቀላፍታችሁ እንዳይተኝ አንተ የተኛ ንቃል። ትንቢተ ዮናስ ምዕራፍ 1 ቁጥር 6 ላይ ተነስና ፈጣሪ ለምን ማዕበሉ ጸጥ እንዲል እንዲረጋጋ። ዮናስ ተነሳ። ከተነሳ በኋላ ግን በእንቅልፉ ያወቀው አልነበረም። ማዕበሉ ዞት ሊጠፋ ነበር። ዕቃቸውን ሲጥሉ ወርቃቸውን ዕቃቸውን ሁሉ ያለውን ሳጥናቸውን ወርወር ሲጥሉ ዮናስ ተኝቶ ነበር። ከተኛችሁ እኮ ማየት አትችሉ። ከተኛችሁ እኮ መመልከት ማስተዋል አትችሉ። ብንን በሉና ከንዋመ ሀኬት ገንዘብን ከመፈለግ ይልቅ ፍቅርን ነው። ገንዘብ በነፃ ዘሎ ባለቤት ዘሎ ባለ መኪና። ኧረ ይሄ ጽድቅ አይደለም ወገኖች። ኧረ ይሄ እንደው አዲስ የመጣ ፋሽን ነው። እንደው ዘሎ ወራ በሊፍት መውጣት ጥሮ ግሮ ነው እኮ ድህነትን ማሸነፍ። ጥሮ ግሮ ነው እኮ ኑሮን መቀየር። ዘሎ የሰው ቤት፣ የሰው ፎቅ፣ የሰው መኪና ማየት ይሄ እኮ ቅሚያ ነው፣ ውንብድና ነው፣ ዘረፋ ነው እኮ ሰው ያለፋበት ጥረህ ግረህ ብላ ነው የተባለ። ለማስተዋል ያብቃን እግዚአብሔር አምላክ።
ዮናስ ተነሳና በእኔ ምክንያት ነው ይሄ መከራ ያገኛችሁ፣ እኔን ወርውራችሁ ጣሉ። እንዲህ የሚል ለሕዝብ የሚጨነቅ ሰው ይስጠን እግዚአብሔር። እንደ ዮናስ ኃጢአቱን ተናዝቶ እኔ ነኝ ይሄ ጥፋት የመጣ በእኔ ነው፣ በእኔ ምክንያት ነው ማዕበሉ የገጠማችሁ፣ እኔን ባህር ላይ ብትጥሉ ማዕበሉ ጸጥ ይላል ብሎ እውነትን ራስን አጋልጦ ለእውነት የሚቆም፣ እውነትን የሚመሰክር፣ ስለ እውነት የሚናገር አያሳጣን እግዚአብሔር። አመሰግናለሁ። ሰላም።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን።
አርኅኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክሙ።
እግዚአብሔር ይባርከነ ወይሠሃለነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታት ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚች ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና የሥርዓት የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየነ ይረሲክሙ ድሉዋነ ስብሐት እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ንስሐን የምትቀበል ጌታ ኢየሱስ ክርስቶስ ሆይ፣ የእኔንና የሕዝቡን ኃጢአት ስናውቅ በድፍረት ሳናውቅ በስህተት የሠራነውን ኃጢአታችንን ይቅር በለን። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እግዚአብሔር የሀሉ ምስለ ኩልክሙ።
ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ። እተወ በሰላም።
ለእግዚአብሔር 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 ታቦተ ሕጉ ለእግዚአብሔር ለእግዚአብሔር ታቦተ ሕጉ። ታቦተ ሕጉ ለእግዚአብሔር ለእግዚአብሔር ታቦተ ሕጉ ታቦተ ሕጉ ለእግዚአብሔር ታቦተ ሕጉ። ታቦተ ሕጉ ለእግዚአብሔር ለእግዚአብሔር ታቦተ ሕጉ ለእግዚአብሔር ታቦተ ሕጉ ለእግዚአብሔር ለእግዚአብሔር ታቦተ ሕጉ ታቦተ ሕጉ ለእግዚአብሔር ታቦተ ሕጉ። ታቦተ ሕጉ ለእግዚአብሔር ለእግዚአብሔር ታቦተ ሕጉ ለእግዚአብሔር ታቦተ ሕጉ ለእግዚአብሔር ለእግዚአብሔር ታቦተ ሕጉ ጽላተ ሙሴ ዕፀ ዘሲና ዕፀ ዘሲና ጽናጽል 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 ጽናጽል